ተፈጥሮ ያለው ይሄን አያደርግም። ለምን ይህ ሊሆን ቻለ? ዋነኛ ሰበቡ ከዲን መራቅ ነው። በሸይጣን ወጥመድ ውስጥ መውደቅ ነው። ከዛ በመቀጠል የትዳሮች አለመረጋጋትና የባልና ሚስት ግንኙነት ያማረ የተስተካከለ አለመሆኑ ነው። ባልና ሚስት ግንኙነታቸው መልካምና ጥሩ ቢሆን ባል አይደለም የወለዳት ልጁን አይደለም እህቱን ባዕድን እንኳ ለሐራም ባላሰበ ነበር። ዚና ከሁሉም ጋር ሐራም ነው። ከጎረቤት ጋር ሲሆን ሐራምነቱ እጅግ በጣም ከፍ ያለ ይሆናል። ከስጋ ዘመድ ጋር ከመሕረም ጋር ሲሆን በሸሪዓ ግደሉት ነው የተባለው። መሕረሙን የተገናኘ ግደሉት ነው የተባለው። ከሌላ ጋር ዝሙት የሰራ ግን መስፈርቶች አሉት ይገደል ዘንድ። ከግድያ ውጪ በሆነ መልኩም ሊቀጣ ይችላል። ነገር ግን መሕረሙን ለሱ ማትፈቀድለትን ሴት የተገናኘ ሌላ ካሳ የለውም ዱንያ ላይ። መሕረሙን የተገናኘ ግደሉት ነው የተባለው። ከአፈጻጸም አንጻር እርምጃውን ከመውሰድ ተግባራዊ ከማድረግ አንጻር መጠበቅ ያለባቸው እንደ ቃዲ ባለስልጣን እንደመኖር ያሉ መስፈርቶች መሟላት ያለባቸው ከመሆኑ ጋር ቤቱ ትዳሩ የተረጋጋ አካል እንዲህ አይነት ነገሮች ውስጥ አይገባም። አብዛኛውን ጊዜ አንዳንዴ ነፍሱ የታመመ የውስጥ ችግር ያለበት እንዲህ አይነት ነገር ውስጥ ሊገባ ይችላል። ነገር ግን አንድ ሁለት ብቻ አይደለም፣ በብዛት እንዲህ ነገር የተሰማ ነው። ኢዘን ከሰበቡ አንዱ የትዳር አለመረጋጋት ነው። ባልና ሚስት እርስ በርሳቸው አለመረዳዳታቸው፣ አንዱ ከሌላኛው የሚጠብቀውን በበቂ መልኩ አለማግኘቱን። አሁን ላይ ያለው የወረርሽኝ በሽታ ወንዶች ብዙ ጊዜ ቤት እንዲቀመጡ ማድረጉ፣ ባልና ሚስት እንዲጨቃጨቁ፣ እንዲነታረኩ፣ በሆነ ባልሆነው እንዲጋጩ ማድረጉ፣ ወንዶችም ከልጆቻቸው ጋር ለረጅም ሰዓት ማሳለፋቸው የተለያዩ መሰል የሆኑ ምክንያቶች ለእንዲህ አይነቱ ነገር ሰበብ ሆኖ ሊሆን ይችላል። ነገር ግን አላህን የሚፈራ ሰው በየትኛውም ሁኔታ ላይ አላህ የሚጠላውን ነገር አያደርግም። ስለዚህ የዚህ መፍትሄው አላህን መፍራት፣ ወደ ዲን መመለስ፣ ከዛ በመቀጠል የትዳር ህይወትን ማስተካከል፣ የቤት አያያዝን ማሳመርና ሸሪዓዊ ማድረግ ነው። እነሆ ከእስላም ቀጥሎ ትልልቅ ከሚባሉ ጸጋዎች መሃል አንዱ የተረጋጋ ህይወትና የሰመረ ትዳርን መታደል። ይህንንም አላህ ተባረከ ወተዓላ ከትልልቅ ተአምሮቹ ቆጥሮታል። ሱረቱ ሩም ቁጥር 21 ላይ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها ብላ። ከትልልቅ የአላህ ተአምሮች የእሱን መኖር ከሚያሳዩ ምልክቶች አንዱ ከነፍሳችሁ ከራሳችሁ የትዳር አጋርን ለእናንተ መፍጠሩ ነው። ወደዛ ትረጉ ትሰክኑ ዘንድ ብላ። ትዳር ያማረ የተስተካከለ ሲሆን የውስጥ መረጋጋት ይኖራል፣ ሰላም ይኖራል። በአንጻሩ ደግሞ ቤትና ትዳር ሰላም ሲያጣ ሰው ማድረግ የሌለበትን ሊያደርግ መግባት የሌለበት ነገር ውስጥ ሊገባ ይችላል። እነሆ አላህ ተባረከ ወተዓላ ለሰው ልጅ ጤና ሰጥቶት፣ ምግብ መጠጥ ሰጥቶት፣ ማረፊያ ቤት ሰጥቶት፣ ትዳር ሰጥቶት እንዲኖር ማድረጉ ትልቅ የአላህ ጸጋ ነው። አኼራ ላይ የሚያስጠይቅ ነው። ይህን ጸጋ በአግባቡ ልንይዘው፣ በአግባቡ ልንጠቀምበት፣ ይህን ጸጋ ከሚያሳጡና ከሚያበላሹ ነገሮችም ልንጠነቀቅ ይገባናል። ኢማም ሙስሊም ከአቡ ሁረይራ በዘገቡት ሐዲስ የቅያም ቀን የሰው ልጅ ከጌታው ጋር ሲገናኝ አላህ ተባረከ ወተዓላ አንተ የሰው ልጅ ሆይ አላከበርኩህም ወይ? አልዳርኩህም ወይ? እንድታገባ አላደረግኩህም ወይ? ፈረስን ግመልን አላገራሁልህም ወይ? መንቀሳቀሻ መጓጓዣዎችን፣ ቀዝቃዛ ውሃ እንድትጠጣ አላደረግኩህም ወይ ብሎ ይጠይቃል። በተለያዩ ሪዋያዎች እንደተነገረው አዎን ጌታዬ አርገህልኛል ብሎ መልስ ይሰጣል። እንግዲያውስ ከኔ ጋር እንደምትገናኝ ታቅ ነበር እንዴ? ተዘጋጅተህ ነበር እንዴ ተብሎ ይጠየቃል። አይ ይሄን እንኳን አላደረግኩም ይላል። ይሄኔም አላህ ተባረከ ወተዓላ ዱንያ ጸጋዬ ላይ እንደፈለክ የዋኘህ ኖረህ እኔ ጋር መገናኘትን እንደረሳኸው ዛሬ መረሳሃለሁ ተብሎ አኺራ ላይ ከአላህ ረሕመት ይረሳል፣ ይተዋል ተብሏል። ስለዚህ በዱንያ እድለብስነት አኺራ ላይ ደግሞ ከአላህ ረሕመት መረሳት እጣ ፈንታችን እንዳይሆን ራሳችንና ቤተሰቦቻችንን ማስተካከል የእያንዳንዳችን ኃላፊነት እንደሆነ ልናውቅ ይገባናል። እነሆ ማህበረሰብ የሚስተካከለው ቤተሰብ ሲስተካከል ነው። ቤተሰብ የሚስተካከለው ደግሞ የቤተሰብ መሪና ኃላፊዎች ሲስተካከሉ ነው። የቤተሰብ ኃላፊዎች ባልና ሚስት የሚስተካከሉት ደግሞ የሁለቱ ግንኙነት ሰላማዊና ፍትሃዊ ሲሆን፣ እርስ በርሳቸው ሲግባቡና ሁለቱም የየራሳቸውን ግዴታ አውቀው ኃላፊነታቸውን በሚገባ ሲወጡ ነው። እነሆ ዲን እስላም ለትዳር ህይወት፣ ለቤት መረጋጋት ትልቅ ትኩረትን ሰጥቷል። ከመጀመሪያ ጀምሮ ትዳር ከመመስረት በፊት አንድ ወንድ ምን አይነት ሴትን ማግባት እንዳለባት፣ የአንዲት ሴት ኃላፊ ሴት ልጃቸውን ለምን አይነት ወንድ መዳር እንዳለባቸው፣ ትዳር ውስጥ ከገቡ በኋላም ባል ለሚስቱ ምን ማድረግ እንዳለበት፣ ሚስትም ለባሏ ምን ማድረግ እንዳለባት ሐዲሶች ላይ ተቀምጧል።
እነዚህ መብትና ግዴታዎች ሲታወቁና ሲጠበቁ ሲተገበሩ የቤተሰቡ መሰረት የጸናና የጠነከረ ይሆናል። ጠንካራ መሰረት ላይ የሚገነባ ቤት ቋሚና ጠንካራ እንደሚሆነው ሁሉ ከእንዲህ አይነቱ የትዳር አጋሮች የሚገኙ ልጆች እንዲሁ ጠንካሮችና የተስተካከሉ ከሰው ጋር መግባባት የሚችሉ የሚረዳዱ ይሆናሉ። ስለዚህ ቤቶች በሰላምና በደስታ በመተዛዘንና በመተባበር የተሞሉ እንዲሆኑ የቤቱ መሪዎች አስቀድመው ይሄን ባህሪ ለራሳቸው ሊላበሱ ይገባቸዋል። ባለንበት ጊዜ በየቀኑ ከተለያዩ አቅጣጫዎችና ህይወትና የተለያዩ ሁኔታ ላይ ካሉ በጣም የሚዘገንኑ ብዙ የሚቸግሮች ሁሉ መፍትሄ ሸሪዓን መከተል፣ መብትና ግዴታን ማወቅ ነው። የረሱልን ዓለይሂ ሰላቱ ወሰላምና የሱሐቦችን የታቢዕዮችን ሲራ አውቆ ህይወትን በዛ መልኩ መምራት ነው። በሁሉም የህይወት ዘርፍ ላይ አርአያችን ነቢ ናቸው ዓለይሂ ሰላቱ ወሰላም። የነቢን እንቅስቃሴና ሁኔታ በአይናቸው አይተው የእሳቸውን አይነት ህይወት የኖሩ የእሳቸውን ባህሪ ሁኔታ ለኛ ያስተላለፉ ሱሐቦች ታቢዕዮች ናቸው አርአያዎቻችን። በጾሙ በሶላቱ እነሱን እንደምንከተለው ሁሉ በቤተሰብ አያያዝና በልጅ አስተዳደጉም እነሱን ልንከተል ይገባናል። ልክ እንደኛው የኑሮ ችግር የነበረባቸው ሌላ ሀገር ተሰዶ የሚኖሩ ብዙ የኛ አይነት ህይወትን ያሳለፉ ሶሐባ ታቢዕዮች ዱንያ ላይ አልፈዋል። እንዴት ነበር የሚኖሩት? ለግጭቶቻቸው በምን መልኩ ነበር መፍትሄ የሚያገኙት? ትዳር እንዴት ነበር የሚመሰርቱት? የትዳር ህይወታቸውን በምን መልኩ ይመሩ ነበር? ልጅን እንዴት ያሳድጉ ነበር? ትዳር አልሆን ብሎ ሲፋቱስ በምን መልኩ እንዴት ነበር የሚፋቱት? እነዚህ ሁሉ ሲራቸው ላይ ተራጅማቸው ላይ ሰፍረው እናገኛቸዋል። ከዚህ ንጹህ ከሆነ የረሱልና የሰሐቦች ሲራ ምንጭ ለህይወታችን የሚያስፈልገን ውሃ ልንቀዳ ይገባል። በአርአያ እጦት ህይወታቸው የተበላሸ ሰዎች አሉ። ሀብት ያላቸው፣ ልጆች ያሏቸው፣ መልከ መልካም የሆነች የትዳር አጋር ያለቻቸው፣ ለባልነት ብቁ የሚያደርጉ መስፈርቶች ያሉት ባል ያላቸው ሰላም ያጡ ሰዎች አሉ። ለእነዚህ ሁሉ ችግሮች መፍትሄያቸው የነቢን ዓለይሂ ሰላቱ ወሰላም አስተምህሮት መከተል ነው። የእሳቸውን አጠቃላይ ህይወት ሆን ብለን ካስተነተነን ህይወትን የሚያረጋጋን መልስ ማግኘትና ለችግሮች በቀላሉ መፍትሄ ማግኘት ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ነበሯቸው። ከእሳቸው በኋላ የነበሩ ሶሐቦችም ሚስቶች ነበሯቸው። ነቢ ዓለይሂ ሰላቱ ወሰላም ከባለቤታቸው ጋር እንዴት ነበር የሚኗኗሩት? ባለቤቶቻቸውን ያከብሩ እንደነበረ፣ ባለቤታቸው ጋር ግጭቶች ሲፈጠሩ እንዴት አድርገው ይፈቱ እንደነበረ ሐዲስ ላይ ሲራ ላይ በሰፊው ተቀምጦ እናገኛለን።
واجعل مروري في القلوب كغيمة تروي العطاش وتجبر المكسور.
ነገር ግን ብዙዎች ከሸሪዓው ከነቢ ዓለይሂ ሰላቱ ወሰላም ሱና በመራቃቸው አሊያ ደግሞ ይሄን ባለማወቃቸው ግጭቶች በዝተዋል።
واملأ فؤادي من لدنك قناعة إني سأبقى بالعطاء مأجورا.
ቤቶች ከላይ ሲታዩ ያምራሉ፣ ውስጣቸው ግን እስር ቤት።
وارزق عيوني غضها عن حظها لأمدها في دعوتي مجبورا.
እንዲህ አይነቱ ችግር ሰለባ በሆኑ በአንዳንድ ሰዎች በራሳቸው አገላለጽ መሰረት ጀሀነም ሁሉ ሆነዋል። ደስታ የሚገኘው ፎቅ ላይ ቪላ ቤት ላይ በመኖር አይደለም፣ ብዙ ብር በመቁጠር አይደለም። ነው ደስታ ያለው ሸሪዓን ተከትሎ በመሄድ ነው። ሰውን ከመበደል በመታቀብ ነው። ሌሎች ጥሩ እንዲሆኑልን እንደምንፈልገው ሁሉ ራሳችን ጥሩ ስንሆን፣ ሚስት፣ ልጅ፣ የትዳር አጋር ኃላፊነት አላህ ዘንድ እንደሚያስጠይቅ ስናውቅ ነው። ስለዚህ እያንዳንዳችን ብዙ ችግሮች የሌሉበት ቤት መስርተን በደስታ መኖር ከፈለገን ወደ ሸሪዓ ልንመለስ፣ የነቢን ዓለይሂ ሰላቱ ወሰላም የህይወት ታሪክ የሶሐቦቻቸውን የታቢዕዮችን ልናጠና ተግባራዊ ልናደርገው ይገባል። ብዙዎቻችን እንሰማ እናነብ ይሆናል፣ ነገር ግን አንተገብረውም። እውቀት የሚጠቅመው ሲሰራበት ነው። ነቢን ዓለይሂ ሰላቱ ወሰላም መምሰልና እሳቸውን መከተል አለብን። ሶላቱ ላይ ጾሙ ላይ ብቻ ሳይሆን የትዳር ህይወቱም ላይ ይሄ ራሱን የቻለ ፊቅህ ግንዛቤ የሚያስፈልገው ጉዳይ ነው። በሱና የሚለብሱ፣ ቁርአን የሚቀሩ፣ ጾም የሚያበዙ፣ ንግድ ላይ ማያጭበረብሩ ብዙ አይነት ሰዎች አሉ። ነገር ግን ከቤተሰብ ጋር ባላቸው ግንኙነት ከላይ የተባሉ ነገሮችን ጭራሽ የማያውቁና የማይነኩ የሚመስሉ ሰዎች አሉ። ከውጭ ሰው ጋር ንግግራቸው ያማረን፣ እቤት ሲገቡ ግን ሌላ ምላስ ይኖራቸዋል፣ ሌላ ፊት ይኖራቸዋል። ስለዚህ ቤቶች ሰላማዊ እንዲሆኑ እንዲረጋጉ እቤት ውስጥም የነቢን ሱና መከተል አለብን። እሳቸው የሆኑ እንደነበረው መሆን አለብን። በተለይ አሁን ላይ በዚህ ዓለም አቀፍ ወረርሽኝ ምክንያት ብዙ ወንዶች ስራ ፈተው አልያ የስራ ሰዓታቸውን ቀንሰው በብዛት ቤት ያሳልፋሉ። ልጆችም ትምህርት ቤት ተዘግቶ ቤት ይውላሉ። አብዝቶ መገናኘት በራሱ የሐቆች መደራረብ ሊኖር ስለሚችል የሚፈጥረው ችግር ይኖራል። ነገር ግን ይህን ችግር በዲናችን ጥንካሬ ማሸነፍና መቋቋም እንችላለን። ሲራ ላይ የተለያዩ ቤት ውስጥ በብዛት ቤት ውስጥ ያሳልፉ የነበሩ ሰሐቦች እንዳሉ፣ ታቢዕዮች እንዳሉ ተቀምጠዋል። ከቤት አይወጣም ነበረ ጀናዛ ለመሸኘት፣ ሶላተል ጀማዓ ለመስገድ፣ የታመመን ሰው ለመጠየቅ እንጂ የሚባልላቸው በርካታ ደጋ ቀደምቶች አሉ። ቤት ከመዋላቸው ጋር ልጆቻቸውን በአግባቡ ያሳድጉ ነበር። ከትዳር አጋሮቻቸው ጋር በሰላም ይኖሩ ነበር። ይህ የሆነው የቤተሰብ አያያዝን ኃላፊነት ክብደቱን ስላወቁ፣ መብትና ግዴታቸውን ስላወቁ፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና ከቤተሰብ ጋርም ተግባራዊ ስላደረጉ። ነቢዩ ቤት ሲሆኑ ምንድነው የሚያደርጉት ተብለው ባለቤቶቻቸው ተጠይቀው ሚታለብ ካለ ያልባሉ፣ እንስሳትን ያልባሉ፣ ሚሰፋ ካለ ይሰፋሉ፣ ቤተሰቦቻቸው በጊዜው የሚሰሩትን ስራ ይሰራሉ፣ አዳን ሲል ጥለውን ይወጣሉ፣ እንደማያውቁን ሰው ይሆናሉ ብለዋል። ዘንድ ከቤተሰቦቻቸው ጋር ቀን ላይ በዚህ መልኩ ያሳለፉት መልካም ትብብርና መረዳዳት ሌሊት ላይም ይቀጥላል። በማታው ክፍለ ጊዜ ከቤተሰቦቻቸው ጋር ቁጭ ብለው ይጫወቱ እንደነበረ ተነግሯል። ሌሊት ላይ።